በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል። መዝሙር 111 ቁጥር 6። እንኳን ለጻድቁ ለአባታችን ለኢትዮጵያዊው ቅዱስ ለአቡነ ተክለ ሃይማኖት ዓመታዊ በዓለ ዕረፍት በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። እንዲሁም ለኢትዮጵያዊቷ ቅድስት ለእናታችን ለቅድስት ክርስቶስ ሰምራ ዓመታዊ በዓለ ዕረፍት እንዲሁም ሌሎች ቅዱሳን እነ ቅዱስ ቶማስ ዘመርዓስ ዓመታዊ በዓለ ዕረፍት፣ ሌሎቹም ቅዱሳን እንደዚሁ ሁላችሁንም በሰላም በጤና በሕይወት ጠብቆ ለበዓሉ ዋዜማ ሁላችሁንም አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት ያድርግልን። አሜን። ለዛሬ የምንነጋገርበት የትምህርታችን ርዕስ ክፍል አንድን እናያለን። ክፍል ሁለትን ነገ እናያለን። የጻድቅ መታሰቢያ ለዘላለም ይኖራል የሚል ነው። ጻድቅ ማለት እውነተኛ ማለት ነው ወገኖቼ። ጻድቅ እውነተኛ፣ ፈራጅ፣ ቅዱስ፣ ልዩ በመጀመሪያ እግዚአብሔር ነው። እግዚአብሔር ጻድቅ ይባላል። አዎ፣ እግዚአብሔር በስራው ጻድቅ ነው። እግዚአብሔር በመግቦቱ ጻድቅ ነው። እግዚአብሔር በቸርነቱ ጻድቅ ነው። እጸድቅ አይል ጻድቅ፣ እቀደስ አይል ቅዱስ፣ ልዩ። አዎ፣ እግዚአብሔር ጻድቅ ነው። እንደዚህ ተብሎ ተጽፏል። የነቢዩ ሳሙኤል እናት ሐና እግዚአብሔርን እንደዚህ ብላለች። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና። ልብ በሉ። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ካንተ በቀር ቅዱስ የለም። አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ ተጽፎ የምናገኘው ኃይለ ቃል ነው። አዎ፣ እንደ አምላካችን ጻድቅ የለም። የእሱ ጽድቅ ልዩ ነው ወገኖቼ። እግዚአብሔር ጻድቅ ይባላል። እግዚአብሔር ጻድቅ ነው፣ እውነተኛ ነው። ሐሰት አይስማማውም፣ የባህሪው አይደለም። ጽድቅ ነው የሚስማማው፣ ኃጢአት አይስማማውም፣ የባህሪው አይደለም። ስለዚህ ነው አምላካችን ጻድቅ ነው። ቅዱሳንን የጠራ፣ ቅዱሳንን ያከበረ፣ ቅዱሳንን የመረጠ፣ እውነተኞች ቅዱሳን ያደረገ እግዚአብሔር ነው። አዎ፣ ስለ እግዚአብሔር ጻድቅነት አሁንም እስራኤላውያን ከግብፅ ከተሻገሩ በኋላ ታሪካቸውን ቀይሮ ባህር ከፍሎ ጠላት ገድሎ መና ከሰማይ አውርዶ ከአለት ውሃ አፍልቆ ካሻገራቸው በኋላ፣ አዎ፣ በዝማሬ በውዳሴ በአምልኮት እግዚአብሔርን እንደዚህ ብለውታል። ዘጸአት ምዕራፍ 15 ቁጥር 11 ላይ እንደዚህ ብለዋል። እንዳንተ ያለ ማን ነው? በምስጋና የተፈራህ ጽድቅንም የምታደርግ በቅድስና የተፈራ እንዳንተ ያለ ማን ነው ብለውታል። ልብ በሉ ወገኖቼ፣ እንዳንተ ያለ ማን ነው? በምስጋና የተፈራ ጽድቅንም የምታደርግ። ልብ በሉ፣ ጽድቅንም የምታደርግ። እግዚአብሔር ጻድቅ ነው፣ ጽድቅን ያደርጋል። ጽድቅን ለሰው ልጆች ይሰጣል። ጻድቃን የተባሉት ጽድቅን ከራሱ አድርጎ፣ አዎ፣ ጽድቅ የባህሪው ነው፣ የእግዚአብሔር የባህሪው ነው። ለቅዱሳን የሚሰጣቸው የሚናኛቸው እሱ ነው። አዎ፣ እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ልዩ ነው። እግዚአብሔር እውነተኛ ነው። ቅዱሳንንም እውነተኞች ያደረጋቸው፣ የመረጣቸው፣ የለያቸው፣ ያከበራቸው፣ የወደዳቸው እሱ ነው። አዎ፣ ስለዚህ እውነተኛውን እግዚአብሔርን እንዲህ ብለው አመስግነዋል ማለት ነው። አዎ፣ አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ጽድቅንም የምታደርግ በቅድስና የተፈራ እንዳንተ ያለ ማን ነው ብለው አመስግነዋል ወገኖቼ። አዎ፣ ሌላው ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ብሎ አመስግኗል። አምላካችን እግዚአብሔርን ከፍ ከፍ አድርጉታል። ልብ በሉ። ማንን ከፍ ከፍ አድርጉት? እግዚአብሔርን፣ አምላካችን እግዚአብሔርን ከፍ ከፍ አድርጉት፣ ቅዱስ ነውና። ወደ እግሩ መረገጫ ስገዱ፣ ጻድቅ ነውና ይላል። አዎ፣ ወደ እግሩ መረገጫ ስገዱ፣ ጻድቅ ነውና። መዝሙር 98 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። ስለዚህ ቅዱሳንን ያከበረ፣ ቅዱሳንን የመረጠ ከእናታቸው ማህፀን ጀምሮ፣ አዎ፣ እና አቡነ ተክለ ሃይማኖትን የመረጠ ከእናታቸው ማህፀን ጀምሮ ገና ከእናት ማህፀን ሲወጡ ጻድቁ አባታችን የጸሎት ፍሬ ናቸው። የእነ አቡነ ገብረ መንፈስ ቅዱስ የጸሎት ፍሬ ናቸው። ጻድቁ አቡነ ገብረ መንፈስ ቅዱስ ወደ ኢትዮጵያ ሲመጡ ኢትዮጵያን አራቷን ማዕዘን ተመለከቱ ይላል ገድላቸው ወገኖቼ። አራቱንም ማዕዘን ተመለከቱ። የተቀደሰች ሀገር ናት። ጸለዩላት። የሕዝቦቿን እንግዳ መቀበል አዩ። ጻድቁ አቡነ ተክለ ሃይማኖት አቡነ ገብረ መንፈስ ቅዱስ በዘመነ ቅዱስ ላሊበላ ዘመን ነበር ወደ ኢትዮጵያ መጡት የሚለው ታሪኩ። በ11ኛው መቶ ክፍለ ዘመን ወደ ኢትዮጵያ የመጡት ጻድቁ ቅዱስ ላሊበላ ነበር አቀባበል ያደረጋቸው። አይተው አመሰገኗት። ከዚች አገር እውነተኛ ጻድቅ ከዝቹ አብራክ ከራሱ አብራክ የተገኘ የተወለደ በራሱ ቋንቋ የሚያስተምር፣ አዎ፣ ፍሬ እንድትሰጣት እግዚአብሔር ሆይ ብለው ለኢትዮጵያ ጸለዩላት ይላል። አዎ ጻድቁ አቡነ ገብረ መንፈስ ቅዱስ ጸለዩላት ለኢትዮጵያ። አቡነ ተክለ ሃይማኖት ተወለዱ ይላል። አቡነ ተክለ ሃይማኖት የእነ አቡነ ገብረ መንፈስ ቅዱስ የጸሎት ፍሬ ናቸው። የእናትና የአባታቸው የጸሎት ፍሬ ናቸው። ጸጋ ዛብ ካህኑ ቤተ መቅደሱን እያጠነ ልጅ ስላልነበረው እግዚአብሔርን የተባረከ የተቀደሰ ልጅ እንዲሰጥ ይማጸን ነበር። ወገኖቼ ቅድስት እግዚአብሔር እግዚአብሔርን ትማጸን ነበር፣ እግዚአብሔርን ትለምን ነበር። አዎ ታስታውሳላችሁ ወገኖቼ፣ ባለፈውም ተነጋግረናል። ቅድስት እግዚአብሔር ተማርካ በሄደችበት ሰዓት አረመኔው ሞተሎሚ የተባለው ንጉሥ ማርኮ ከወሰዳት በኋላ እንዳይደርስባት ወታደሮቹ እንዳይደርሷ ይከላከል ነበር። ቅዱስ ሚካኤል ጋሻውን ይዞ ይጠብቃት ነበረ። እሷም ትጸልይ ነበረ። ጌታ ሆይ ፈጣሪ ሆይ ከዚህ ከተቀደሰው ካህን ዘር ስጠኝ ብዬ ለመንኩህ እንጂ ከረከሰው ከዚህ ከአረማዊው ከአሕዛቡ እንዴት ይሄ ይሆናል እያለች ትማጸን ነበረ ይላል። የተባረከ የተቀደሰ ፍሬ ዘር ስጠኝ አንተን የሚያገለግል ካልሆነ ግን ማህፀኔን ዝጋልኝ፣ አዎ አትስጠኝ፣ ይቅርብኝ። የቅዱሳን ጸሎት ወገኖቼ እንደዚህ ነው። አዎ ዛሬ ወገኖቼ ልጅ ወልደው እኮ የሚያፍሩ ሰዎች አሉ። ወላጆቻቸውንም አንገት የሚያስደፉ ልጆች አሉ እኮ ዛሬ በዘመናችን ወገኖቼ። ስንቶቹ ወልደው አንገት ደፍተዋል። ስንቶቹ ወላጆቻቸውን አሰድበዋል። ስንቶቹ በልጆቻቸው አፍረው አንገት ደፍተዋል። ወገኖቼ ልጆች የእግዚአብሔር ስጦታዎች ናቸው። እነ ቅዱስ ተክለ ሃይማኖት፣ እነ አቡነ ተክለ ሃይማኖት፣ እነ ቅድስት ክርስቶስ ሰምራ፣ ሌሎችም ቅዱሳን የተገኙት እግዚአብሔርን ደጅ በመጽናት ነው ወገኖቼ። እግዚአብሔርን ደጅ በመጽናት ከቅዱስ ጋብቻ ከንጹሕ ምኝታ የተገኙ አዎ ንጹሕ ፍሬዎች ናቸው። እንዲህ እያለች ትማጸን ነበር። እግዚአብሔር ፍሬ ሰጣቸው። ያን ሁሉ ፈተና አልፋ እግዚአብሔር የመቶሎሚን ፈተና አልፋ እግዚአብሔር አዎ ጸጋ ዛብን በዛ በባህሩ ውስጥ ገብቶ ባህሩን ድንኳን አድርጎ ለሶስት መዓልት ሶስት ሌሊት አድሮ እሷንም ጠብቆ መቶሎሚን እንቡዘ ልብ አድርጎ እሷን ነጥቆ ወደ አገሯ አዎ ወደ ካህኑ ወደ ቅዱስ ጸጋ ዛብ ቤተ መቅደሱ ወደሚያጥንበት ወስዶ ካገናኛቸው በኋላ አዎ ከዛም በኋላ ወገኖቼ አቡነ ተክለ ሃይማኖት መጋቢት 24 ተጸነሱ ነው የሚለው። ከዛስ ተመልከቱ። ከዛስ ቅዱስ ተክለ ሃይማኖት ተወለዱ። በሶስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው እግዚአብሔርን አመሰገኑ ይላል። በተወለደ በሶስት ቀን እግዚአብሔርን ማመስገን ወገኖቼ። አዎ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው። ከብርሃን ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ ያወጣኝ ፈጣሪ ብለው ፈጣሪያቸውን አመሰገኑ ይላል። እንግዲህ ተመልከቱ ወገኖቼ። ከዛስ አዎ ታምር እየሰሩ አደጉ። ከዕለታት አንድ ቀን ይላል እንዲያውም ወገኖቼ፣ ከዕለታት አንድ ቀን የ6 ዓመት፣ የ7 ዓመት፣ የ6 ዓመት ልጅ ሆነው፣ አዎ ቅድስት እግዚአብሔር ዘመነ አጸባ ዘመነ ድርቅ ሆኖ አገሩ ላይ ምንም ነገር እህል የሚባል ነገር ጠፍቶ በዚህ ጊዜ ትወጣለች ትገባለች እግዚአብሔር። አዎ ምነው ፈጣሪ የሊቀ መልአኩ የቅዱስ ሚካኤልን መታሰቢያ ምንድን ነው ማደርገው ብላ ስትጨነቅ ሕፃኑን ቅዱስ ተክለ ሃይማኖትን አስቀምጣ ስትወጣ ስትገባ፣ አዎ ሕፃን ተክለ ሃይማኖት ተመልክተው እናት ቁጭ ብላ ስታለቅስ ስታዝን እንባዋን ጠረግ ጠረግ አድርጎ አዎ ያለቅስ ጀመረ። እጁን እንደዚህ እየቀሰሩ ወደ እንቅብ ወዳለበት ወደ ቤቱ ወደ ውስጥ እጃቸው እንደዚህ እየቀሰሩ ያለቅሱ ጀመር ምርር ብሎ ይላል። ይህ ሕፃን ምንድን ነው? ምን ሆኖ ነው ልጄ እያለች ስትጨነቅ ከዛ ወደ እንቅቡን አምጥታ ቀረበችለት ይላል። ሕፃኑ እንቅቡን ባረከ። እንቅቡ በበረከት ተትረፈረፈ ይላል። በረከቱን ያሳድርብን ወገኖቼ። ቅዱሳን በረከታችን ናቸው ወገኖቼ። የጻድቅ መታሰቢያ ለበረከት ነው ይላል መጽሐፈ ምሳሌ ምዕራፍ 10 ቁጥር 10 ላይ የጻድቅ መታሰቢያ ለበረከት ነው ይላል። ምሳሌ 10 ቁጥር 7 ላይ የጻድቅ መታሰቢያ ለበረከት ነው። ተመልከቱ ወገኖች። አዎ ያ እንቅብ ዶቄት ሞልቶ ፈሰሰ፣ ሌላውንም አመጡት። ቤቱ ሁሉ በበረከት በእህል ሞላ፣ ጎተራ የለ። አዎ ወደ ጓዳው ሂዳ የቅቤውን ማሰሮ፣ የዘይቱን ማሰሮ፣ አዎ የእህሉን፣ የዱቄቱን፣ የተለያየውን ነገር ሁሉ የምትፈልገውን ነገር ሁሉ ለልጇ አቀረበችላት ይላል ጻድቁ። ምክንያቱም የጸሎት ፍሬ ናቸው እነዚህ። አዎ ተአምር መጽሐፍ ቅዱሳዊ ነው ወገኖች። ይሄ ነቢዩ ኤልሳ በሁለተኛ ነገሥት ምዕራፍ 4 ላይ ተጽፎ የምናገኘው ነው። ያቺ በዕዳ ተይዛ የነበረች ሴት ወገኖቼ ልጆቿን ያ ባሏ ተበድሮ የምትሞተባት ዕዳውን ሳይመልስ ሞተባት። ያ ያበደረው ሰው መጥቶ ልጆቿን ያዘባት። ልጆችሽን ወስዳለሁ፣ ብድሩን ከመለስሽ ትመልሻለሽ፣ ካልመለስሽ ልጆችሽን በዕዳው ምክንያት ይዤባቸዋለሁ ብሎ ልጆቿን ያዘባት ይላል። አለቀሰች፣ አዘነች። አዎ አሁን ታምር የሚያደርግ ኤልሳ የሚባል አለ ብለው ነገሯት። ሄደች። ነቢዩ ኤልሳ ጋር ሄደችና አባቴ እባክህን ልጆቼ በዕዳ ተያዙ፣ እባክህ ልጆቼን ከዕዳ አላቅልኝ፣ ልጆቼ ተይዘውብኛል አለች። ነቢዩ ኤልሳ ከቤትሽ ምንድን ነው ያለሽ ነው ያላት። ትንሽ ዘይት አለችኝ አለች። በይ እንግዲያ ልጆችሽን ቤት ውስጥ አድርገሽ ብቻሽን ሆነሽ ልጆችሽን ይዘሽ በሩን ዘግተሽ ዕቃ ሁሉ በቤቱ ያለውን ዕቃ ሁሉ ከፈለግሽ ከጎረቤት ማምጣት ትችያለሽ አላት። ያችን ትንሿን ዘይት ዕቃው ላይ ጠብ አድርጊ፣ ከሁሉም ዕቃ ዘይት ይሞላልሻል አላት። በበረከት ቤትሽ ይትረፈረፋል ይሞላልሻል አላት። ቤታችሁን በበረከት ይሙላላችሁ ወገኖች። ስንት የጎደለብን ነገር አለ ዛሬ። አዎ ብዙ ነገር ጎድሎብናል በዚህ ዘመን ወገኖቼ። በረከት አጥተናል፣ ሰላም አጥተናል፣ ፍቅር አጥተናል። አዎ በበረከት ቤቷ ያን ዘይት ጠብ እያደረገች አዎ ያለው በሙሉ በበረከት ሞላ። ያጣችውን ነገር የምትፈልገውን ነገር ሁሉ አገኘች። አዎ አባቴ እንዳልከኝ አድርጌዋለሁ አለች። ቤቴ ሁሉ በዘይት ሞልቷል፣ በበረከት ሞልቷል፣ ተትረፍርፏል። ምን ላድርግ አለች። በይ ዘይቱን ሽጪና ልጆችሽን ከዕዳ አላቂያቸው፣ ከታሰሩበት እስራት ፍቻቸው አላት። እግዚአብሔር አጋንንት ካሰረን እስራት እግዚአብሔር ይፍታን ወገኖቼ። የመጣብን ዕዳ መከራ ነው ወገኖቼ። ዓለም እንደዚህ ናት ወገኖቼ፣ ተጭናብናለች። በዓለም የማንሰማው ዕዳ የለም። በዓለም የማይመጣ ነገር የለም። አዎ አንዱን መከራ ስናሳልፈው ሌላ መከራ ይመጣብናል። ሌላውን ዕዳ ስናሳልፈው ሌላ ዕዳ ይመጣብናል። ሌላውን መከራ ስናሳልፈው ሌላ መከራ ይመጣብናል። ማንሰማው ነገር የለም። ማናየው ነገር የለም። ዓለም የማታመጣብን ነገር የለም ወገኖቼ። አዎ ኤልሳ ያችን በዕዳ የተያዘችውን ሴት ቤቷን በበረከት ሞልቶ፣ አዎ ጻድቅ ነው እሱ፣ እውነተኛ ነው፣ እውነተኛ መናኝ ነው እሱ ወገኖቼ፣ እውነተኛ ጻድቅ ነው እሱ። ልጆቿን ከዕዳ አላቀቃቸው። የመጣውን ዕዳ ከፍላ ዕዳዋን ጨርሳ ቤቷ በበረከት ሞልቶ እግዚአብሔርን እያመሰገነች ኖረች ይላል። በጸጋ ቅዱስ ጸጋ ዘአብ ቤትና በቅድስት እግዚአብሔር ቤት ይህ ተከሰተ። ቤታቸው በበረከት ሞላ፣ በእህል ሞላ፣ በዶቄት መላ፣ በዘይት ሞላ፣ በጨው በቤት ውስጥ የሚፈለግ ነገር ሁሉ በበረከት ሞላ። አንዳንድ ጊዜ ወገኖቼ ይህንን ታምር ስንናገር፣ ይህንን የቅዱሳኑን ገድል ስንናገር፣ አዎ የሚቃወሙ ሰዎች አሉ። እውነት የማይመስላቸው ሰዎች አሉ። አዎ መጽሐፍ ቅዱሳዊ ነው። ቅዱስ ተክለ ሃይማኖት ከዚህ በኋላ ከአባታቸው ከቅዱስ ጸጋ ዘአብ እየተማሩ አድገው ዲቁና መጡ ይላል። ዲቁና አባ ጌርሎስ ከተባለው ዲቁና አምጥተው አዎ በዲቁና ሲያገለግሉ እናትና አባታቸው ቤቱን ሁሉ ያለውን ነገር ሁሉ ለሳቸው አውርሰው በሕይወት ሳይቆዩ ሁለቱም አለፉ ይላል። ከዚህ በኋላ ጻድቁ አዎ ያለውን በሙሉ ለነዳያን ሰጥተው አካፍለው ለድሆች ሰጥተው ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ምድራዊውን ቤቴን እንደተከፈተ ትቼዋለሁ፣ የሰማይ ቤቴን ክፈትልኝ፣ የሰማይ ቤቴን አዘጋጅልኝ፣ ምድራዊውን ቤት ትቼዋለሁ፣ እንደተከፈተ ትቼዋለሁ፣ ያኛውን ቤት ክፈትልኝ ብሎ ጉዞ፣ የምናኔ ጉዞ፣ የብሕትውና ጉዞ፣ የጽድቅ ጉዞ ጀመሩ ይላል። ይህ ነው እንግዲህ ወገኖቼ ተመልከቱ። ስለዚህ ገድል የምንለው ተጋድሏቸው ከዓለም ከሚመጣው ፈተና ጋር ነው፣ ከአጋንንት ጋር ነው፣ ከዓለም ጋር ነው ወገኖቼ፣ ከአላውያን ከካህዲያን ጋር ነው። ጻድቁ ከዛን ጊዜ ጀምሮ እንግዲህ የወንጌል አገልግሎት አዎ ማስተማር፣ ጣዖታቱን እየሰባበሩ ድውያኑን የታመሙትን እየፈወሱ ገቢረ ተአምራት እያደረጉ የምናኔውን ጉዞ ጀመሩ። ኢትዮጵያን አዎ በወንጌል አረሰረሱ ይላል። ጻድቁ አባታችን የወንጌል ገበሬ ናቸው። ኢትዮጵያን ዙሮ አራቱንም ማዕዘን ዙሮ አስተምረዋል። ጻድቁ አባታችን እንደ ቅዱሳን ጻድቅ፣ እንደ ባህታውያን ባህታዊ፣ እንደ ሐዋርያት ሐዋርያ፣ እንደ ነቢያት ነቢይ፣ ትንቢት የሚናገሩ መጻእያቱን የሚናገሩ ቀድመው የሚናገሩ፣ እንደ ሐዋርያት ወንጌልን የሚሰብኩ፣ እንደ ቅዱስ እንደ ባህታውያን ደግሞ ባታቸውን ዘግተው አዎ የተሾሉ የተሳሉ ሰይፎችን የተሳሉ ጦሮችን በቁመታቸው ልክ ጉድጓድ አስቆፍረው እዛ ላይ ሆነው መጸለይ። ጻድቁ አባታችን አቡነ ተክለ ሃይማኖት። ስለዚህ ወገኖቼ ቅዱስ ተብሎ ቅዱሳን ያሰኛቸው እግዚአብሔር ነው ራሱ። ቅድስናው የባህሪው የሆነ፣ ጽድቁ የባህሪው የሆነ እውነተኛ ፈራጅ አምላክ እግዚአብሔር ቅዱሳንን ያከበረ እርሱ ነው ራሱ። በዮሐንስ ወንጌል ምዕራፍ 17 ቁጥር 19 ላይ እንደዚህ ይላል፣ አነ እቄድስ ርእስየ ከመ ይኩኑ ቅዱሳነ በጽድቅ ይላል። እነርሱም አለ፣ እነርሱም ሲል እኛን ነው ወገኖቼ፣ ሐዋርያት አባቶቻችን ነው፣ ቅዱሳንን ነው፣ እኛን ክርስቲያኖችን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ነው እንደዚህ የሚለው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ ይላል። የቀደሰን ያከበረን የመረጠን አምላካችን ክብር ምስጋና ለእርሱ ይሁን፣ ለእርሱ ይሁን። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ አለ፣ እኔ ራሴን ስለ እነርሱ እቀድሳለሁ አለ። እቀደስ አይል ቅዱስ፣ እከብር አይል ክቡር። አምላካችን ኢየሱስ ክርስቶስ ሥጋ ለብሶ እኛን ቀደሰን፣ አከበረን፣ ወደደን። አዎ ወገኖቼ፣ ስለዚህ ቅዱሳን እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ አለ እግዚአብሔር። እቀድሳለሁ።
ስለ እነርሱ ስለኛ። አዎ ሌላው ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ሀብታም ሲሆን ይላል፣ ሀብታም ሲሆን እናንተ በእርሱ ድህነት አዎ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ወገኖቼ አምላካችን እግዚአብሔር ስለኛ ድሃ ሆነ፣ በበረት ተወለደ፣ እንደ ድሃ ታየ፣ በበረሃ ተንከራተተ፣ ተሰደደ። እኛን ወደ ጽድቅ ሊመልሰን ወደ ጥንት ርስታችን ሊመልሰን እሱ አዳም በተሰደደበት አዳም በወጣበት ወደ ገነት ሊመልስ እሱ ተሰደደ። የአዳምን ስደት ተሰደደ። የአዳምን ረሃብ ተራበ። የአዳምን ጥም ተጠማ። አዎ ስለዚህ ሀብታም ሲሆን አለ ሁሉ የእሱ ሲሆን፣ ጻድቅ ሲሆን፣ ፈራጅ ሲሆን፣ ሁሉ የእሱ የሆነው አምላክ ሀብታም ሲሆን አለ ቅዱስ ጳውሎስ እናንተ በእርሱ ድህነት ስለኛ ድሃ ሆነ፣ ራሱን ባዶ አደረገ። በእሱ ድህነት ባለጠጎች ትሆኑ ዘንድ አለ ስለ እናንተ ድሃ ሆነ ይላል ሐዋርያው ቅዱስ ጳውሎስ። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ ዛሬ ቅዱሳንን የምናከብራቸው እሱ ስላከበራቸው ነው። እሱ ስለመረጣቸው ነው። እሱ ስለወደዳቸው ነው ወገኖቼ። ሐዋርያው ቅዱስ ዮሐንስ፣ ወንጌላዊው ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 3 ቁጥር 7 ላይ እርሱ ጻድቅ እንደሆነ ይላል። እርሱ ጻድቅ እንደሆነ የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ቅዱስ ዮሐንስ ወንጌላዊው እርሱ ጻድቅ ነው በባህሪው። አዎ ጽድቁ የባህሪው ነው። በባህሪው ቅዱስ ነው። በባህሪው ልዩ ነው። በባህሪው ጻድቅ ነው፣ እውነተኛ ነው። ቅዱስ ዮሐንስ ታዲያ እውነተኝነቱን፣ ጽድቁን፣ ቅድስናውን ስለሚያውቅ እርሱ ጻድቅ እንደሆነ አለ። ጽድቅን የሚያደርግ ጻድቅ ነው። ልብ በሉ። እርሱ ኢየሱስ ክርስቶስ አምላካችን ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው አለ። አዎ ታዲያ ጻድቁ ተክለ ሃይማኖት ጽድቅን የሚያደርጉት እሱ ጻድቅ እንደሆነ፣ አዎ ተከታዮቹ አማኞቹ ጽድቅን ያደርጋሉ። ጽድቅን ማድረግ የጽድቅ መንገድ ነው ወገኖቼ። ስለዚህ ተጋድሏቸውን እናያለን ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ካልን ጻድቁ አባታችን አቡነ ተክለ ሃይማኖት የተጋደሉበትን ተጋድሎ በጥቅሉ ትንሽ ከመጽሐፍ ቅዱስ ጋር እያገናኘን አሳያችኋለሁ፣ ነግራችኋለሁ። ወገኖች እግዚአብሔር ከሁላችን ጋር ይሁን። የጻድቅ መታሰቢያ ለዘላለም ይኖራል ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን መንክር እግዚአብሔር በላይ ለቅዱሳኒሁ ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር በቅዱሳኑ ላይ ድንቅ ነው ይላል። መዝሙር 67 ቁጥር 35 ላይ እግዚአብሔር በቅዱሳኑ ላይ ድንቅ ነው። ስራው ድንቅ ነው ወገኖቼ። እግዚአብሔር ስራው ረቂቅ ነው። ስራው ድንቅ ነው። በቅዱሳን ላይ አድሮ የሚሰራው ስራ የሚያደርገው ታምራት ድንቅ ነው፣ ድንቅ ነው። ምሳሌ ምዕራፍ 10 ቁጥር 24 ላይ ለጻድቃንም ምኞታቸው ትሰጣቸዋለች ይላል። ምኞታቸው ምንድን ነው? እግዚአብሔር ምኞታችሁን ይፈጽምላችሁ ወገኖቼ። ምኞታችሁ ምንድን ነው ወገኖቼ? እስቲ ልጠይቃችሁ። ምኞታችን ምንድን ነው? የጻድቃን ምኞታቸው ምንድን ነው? ትሰጣቸዋለች ይላል። አዎ፣ ለጻድቃንም ምኞታቸው ትሰጣቸዋለች። የሚሰጣቸው እግዚአብሔር ነው። ምኞታቸው ምንድን ነው? ምድራዊ ነው? ሰማያዊ ነው? ሰማያዊ ነው። ምኞታቸው ወገኖች የጽድቅ ስራ ነው። ምኞታቸው እግዚአብሔርን መከተል ነው። ምኞታቸው መንግስተ ሰማያት መግባት ነው። ምኞታቸው በጽድቅ መኖር ነው። ምኞታቸው ሃይማኖታቸውን መጠበቅ ነው። የመጀመሪያው ወገኖቼ ቅዱሳን ሃይማኖተኞች ናቸው። ሃይማኖታቸውን መጠበቅ ነው። አዎ፣ በመጨረሻ እኮ ሐዋርያው ቅዱስ ጳውሎስ እንደነገረን ወገኖቼ መልካሙን ገድል ተጋድያለሁ አለ። አያችሁ፣ በመጨረሻ ይሄ ነው ገድል። ገድል የምንለው የቅዱሳን ተጋድሏቸው ነው፣ ጉዟቸው ነው፣ ምናኔያቸው ነው። የሚያደርጉት ተጋድሎ ገድል ይባላል። የአቡነ ተክለ ሃይማኖት ገድል የምንለው ታሪካቸው በሕይወት ያሳለፉት ታሪክ ነው። እዛ ላይ ተጽፎ ይህንን ነው ቅዱስ ጳውሎስ ገድል የሚለው። ገድላቸው ተጽፎ የምናነበው፣ ገድላቸው ተጽፎ የምናየው፣ አዎ በሕይወት የተጋደሉት ተጋድሎ ነው። ከአጋንንት ጋራ፣ ከመናፍቃን ጋራ፣ አዎ ስጋ ከለበሱት ብቻ ሳይሆን ከአጋንንት ከረቂቃን አጋንንት ጋራ፣ ካላውያን ነገስታት ጋራ፣ ጣዖት ከሚያመልኩት ጋራ መጋደል። ስለዚህ ቅዱስ ጳውሎስ እንደነገረን መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ ይላል። ልብ በሉ። የመጀመሪያው የቅዱሳን ጉዟቸው ሃይማኖተኞች ናቸው። ሃይማኖታቸውን ይጠብቃሉ። ወገኖቼ ጻድቁ አቡነ ተክለ ሃይማኖት አዎ በዚህ ጉዟቸው ተአምር እየሰሩ ገቢረ ተአምር እያደረጉ የታመሙትን እየፈወሱ የታሰሩትን በአጋንንት የታሰሩትን ከአጋንንት እስራት እየፈቱ አዎ መልካሙን ገድል ተጋድለው በመጨረሻ ምንድን ነው ደብረ ሊባኖስ ገዳማቸው ደብረ አስቦት ላይ ጉድጓድ ቆፍረው ጦር ተክለው እንደገና ተጋድሎ ተመልከቱ ወገኖቼ፣ አንድ ብሎ መጀመር ነው ተጋድሏቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይላል እልፍ አእላፋት መላእክትን ወትእልፊተ አእላፋት መላእክትን አስከትሎ ነቢያት ሐዋርያትን አስከትሎ ጻድቃን ሰማዕታትን አስከትሎ እናቱ ቅድስት ድንግል ማርያምን አስከትሎ ደብረ ሊባኖስ ላይ ተገለጸላቸው ይላል።
አዎ በመጨረሻ ተመልክቱ፣ ተገለጸላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ አቡነ ተክለ ሃይማኖትን ወደ ሰማይ ተመልከት ወዳጄ ተክለ ሃይማኖት፣ ብዙ ተጋደልክ፣ እስቲ ወደ ላይ ተመልከት ይላል። ሰማዩ አዎ ህብሩ በማይታወቅ ደመና ተሸፍኖ አዎ ይሄ ነው በማይባል አስደናቂ ነገር ሰማዩ በደመና ተሸፍኖ ከደመናው በታች ደግሞ ወገኖቼ አዕዋፍ የሚመስሉ ነጫጭና ቀያይ ሰማዩን ሞልተውት በላይ ደመና ህብሩ የማይታወቅ ደመና የሚመስል ይታያል። ከታች ደግሞ ነጫጭ ወፍ የሚመስሉና ቀያዮች ሰማዩን ሞልተውት አየ። ጌታዬ አምላኬ ፈጣሪ ሆይ እነዚህ ምንድን ናቸው? ይሄ የማየው ደመናስ ምንድን ነው? ህብሩ አይታወቅም ብሎ አቡነ ተክለ ሃይማኖት ለአምላካቸው ለፈጣሪያቸው ለኢየሱስ ክርስቶስ መልሰው ሲጠይቁ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ነገር አለ። አዎ ህብሩ የማይታወቀው በደመና መስሎ የምታየው መንፈስ ቅዱስ ነው። እዚህ ቦታ ላይ መንፈስ ቅዱስ ሁልጊዜ እንደዚህ ረቦ ይኖራል። መንፈሴ አይለይም እዚህ። በታች ደግሞ የምታያቸው ነጫጭ ወፍ የሚመስሉት ቀያዮች ወፍ የሚመስሉት እነዚህ ደግሞ አንተ በመንፈስ የምትወልዳቸው የመንፈስ ቅዱስ ልጆችህ ናቸው። ክብር ምስጋና ለእርሱ ይሁን ወገኖች። አዎ ልጆችህ ናቸው። አዎ ተመልከቱ፣ ተጋድሎ ማለት እኮ ይሄ ነው። የመጀመሪያው ወገኖች ሃይማኖትን መጠበቅ ነው። ቅዱሳን አባቶቻችን በሃይማኖት የጸኑ በምግባር የታነጹ ናቸው። በሃይማኖት የጸኑ በምግባር የታነጹ ናቸው። አዎ እንደዚህ ተብሏል። የይሁዳ መልእክት ምዕራፍ 1 ምዕራፍ ነው ያለው፣ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይላል። አዎ እንድትጋደሉ፣ ልብ በሉ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችኋለሁ ይላል ሐዋርያው ይሁዳ። አዎ ሐዋርያው ይሁዳ ጌታን የሰቀለው አይደለም። ተመልከቱ፣ የጌታ ወንድም ነው የሚለው። እሁ ለእግዚእነ ይላል። እሁ ለእግዚእነ የሚለው የዮሴፍ ልጅ ይሁዳ ነው። ይሄ ጌታ ጋር አብሮ ስላደገ እሁ ለእግዚእነ ይላል። አዎ ስለዚህ ወገኖቼ ለቅዱሳን አንድ ጊዜ ፈጽማ የተሰጠች ርትዕት ሃይማኖት ተዋህዶ አዎ ሃይማኖት እንድትጋደሉ ተመልከቱ። ለዚች ሃይማኖት ነው የተጋደሉት እና አቡነ ተክለ ሃይማኖት ከአጋንንት ጋራ ጣዖት ከሚያመልኩት ጋራ ከረቂቃን አጋንንት ጋራ አዎ ስጋ ለብሰው ከሚመጡም ከረቂቃንም ጋራ ተጋድለዋል ለዚች ሃይማኖት ብለው። አዎ እንድትጋደሉ እየመከርኳችሁ እጽፍላችኋለሁ አለ ሐዋርያው ይሁዳ። አዎ ወገኖቼ ለዚች ሃይማኖት ብለው ተጋድለዋል።
ደማቸውን አፍሰዋል። ዙረው አስተምረዋል። በዚህ ሁሉ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ቀና ብለህ ተመልከት። አብርሃምን ወገኖች የኦሪት ዘፍጥረት ምዕራፍ 15 ቁጥር 5 ላይ እንደዚህ ብሎታል። አባታችን አብርሃምንም ጌታ እግዚአብሔር አዎ እንደዚህ ነው ያለው። አብርሃም አዎ ውጣ ወደ ደጅ አለው። ከቤቱ ከድንኳኑ ወጣ፣ ባዶ ሜዳ ላይ ሆነ። ወደ ሰማይ ተመልከት አለው። ወደ ሰማይ ተመለከተ ይላል። ሰማዩ በከዋክብት ደምቆ በከዋክብት ሞልቶ አየው ይላል። ትቆጥራቸው እንደሆነ ቁጠር አለው። ጌታ ሆይ እግዚአብሔር ሆይ አዎ እንዴት አርጌ ቆጥራለሁ አለ። ዘርህ እንደዚህ ይበዛል፣ ልጆችህ እንደዚህ ይበዛሉ ብሎታል አብርሃም። ጻድቁ ተክለ ሃይማኖትንም ወገኖቼ ልጆችህ በመንፈስ የምትወልዳቸው፣ በቆብ የምትወልዳቸው፣ በጸጋ የምትወልዳቸው ምእመናን መታሰቢያን የሚያደርጉ ዝክርን የሚዘክሩ አባቴ አባቴ ሆይ ተክለ ሃይማኖት አባቴ የሚሉ በጸሎት የሚተማመኑ ሁሉ እንደዚህ ይበዛሉ ብሎ አምላካችን እግዚአብሔር ይህንን ነግሮታል፣ ነግሯቸዋል ማለት ነው። ስለዚህ የእነዚህ ቅዱሳን ልጆች ነን ወገኖቼ። ጻድቁ እንግዲህ ሌሎችም ቅዱሳን ስላሉ የጻድቁ የመጨረሻ ተጋድሎ ጌታችን መድኃኒታችን ኢየሱስ ክርስቶስም በመጨረሻ የተሰጣቸው 5 7 አክሊላት ተሰጥቷቸዋል ለጻድቁ። 7 አክሊላት የገድሉን በአጠቃላይ የተጋድሎን ጭማቂ ያስቀምጠዋል። ምንድን ነው የመጀመሪያው? ስለ ቀናች ሃይማኖትህ አንደኛው አክሊል ለአባታችን 7 አክሊሎች ተሰጣቸው ይላል። አንደኛው ስለ ቀናች ሃይማኖትህ ነው። አዎ በዚች ሃይማኖት ተሰደሃል፣ ምድራዊውን ነገር ትተሃል፣ እኔን ተከትለሃል፣ ሃይማኖትን ጠብቀሃል፣ መልካሙን ገድል ተጋድለሃል። አያችሁ፣ ቅድም ሐዋርያው ቅዱስ ጳውሎስ የነገረን ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ የምናገኘው ማለት ነው። አዎ ሃይማኖቴን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ያለው ሐዋርያ ቅዱስ ጳውሎስ ለዚህ ነው ወገኖች። ስለዚህ ሃይማኖትህን አዎ ስለ ቀናች ሃይማኖትህ አንደኛው አክሊል ወገኖቼ ሃይማኖትን በመጠበቅ ነው። አዎ ሃይማኖትን መጠበቅ ወገኖቼ አክሊል ያስገኛል። አክሊል እንድንቀዳጅ ያደርገናል። ሰማያዊ አክሊል በሰው እጅ ያልተሰራ በዓይን የማይታይ ረቂቅ የሆነ ሰማያዊ አክሊል። አዎ ሃይማኖትን መጠበቅ በሃይማኖት መጋደል አክሊል ያሰጣል። የመጀመሪያው ይህ ነው። አዎ ቅድም በይሁዳ መልእክት ላይም ያየነው ይህንን ነው ወገኖቼ። ለቅዱሳን አንድ ጊዜ የተሰጠች ሃይማኖት፣ ርትዕት ሃይማኖት። ሁለተኛው አክሊል ሃይማኖትን ለማስተማርህ ስለ አዎ ሃይማኖትን ለማስተማር ስለ መዞርህ ነው። አዎ ኢትዮጵያን ዳር እስከ ዳር ኢትዮጵያን ዙረው አባታችን አቡነ ተክለ ሃይማኖት እንደ ሐዋርያት ኢትዮጵያን ዙረው አስተምረዋል። ጣዖት አምልኮቱን እያፈለሱ እየቀጠቀጡ አዎ አዲስ ሐዋርያ የሚል ስያሜ ተሰጥቷታል አቡነ ተክለ ሃይማኖት በማስተማራቸው። አዎ አዲስ ሐዋርያ ሱታፌ ቶማስ መከራ የተቀበለው የቶማስን መከራ የተቀበሉት አቡነ ተክለ ሃይማኖት አዲስ ሐዋርያ የሚል በማስተማራቸው አዲስ ሐዋርያ ተብሏል። ስለዚህ ዓለምን ዙረው ሃይማኖትን በማስተማራቸው እንደ ሐዋርያት አዲስ ሐዋርያ የሚል ስያሜ ተሰጥቶ ሁለተኛው አክሊል አዎ በማስተማር ነው። ሶስተኛው ስለ ደምህ መፍሰስ ተጋድሎ ማለት ነው። በጾም በጸሎት በትርምት አዎ ስጋቸው ተቀጥቅጦ ደም ስለ መፍሰስ አንድ እግራቸውን አገዳ እግራቸውን እስከሚያጡ ድረስ አዎ በመራብ በመጠማት በመሰደድ ሶስተኛው ይህ ነው። አራተኛው ጣዖታትንና አጋንንትን ስለማጥፋትህ ኢትዮጵያ ላይ አጋንንትን አጥፍተው ነበር አቡነ ተክለ ሃይማኖት። የዛሬን አያድርገው። ዛሬ አጋንንት ነግሶ በአገሪቱ ላይ ደም ያፋስሳል። የሰው ደም የሚመጥ አዎ ጣዖታቱን ሰባብረው ጻድቁ አጋንንትን እንደ ገል ቀጥቅጠው እንደ ሰም አቅልጠው አጥፍተው አጋንንቱ ራሱ እኮ መስክሯል። አዎ የአጋንንትን ቋንቋ ትሰማለህ እንዴ? አዎ ተክለ ሃይማኖት የት እንግባ የት እንሂድ፣ አንተ በሌለህበት ቦታ የት እንሂድ ብሎ እስከሚመሰክር ድረስ አጋንንት ጻድቁ አጋንንትን በማውጣት ጣዖታትን በመስበር በኢትዮጵያ አጋንንትን በማጥፋት አራተኛው አክሊል ለጻድቁ የተሰጠው አክሊል አጋንንትን በማጥፋት ጣዖታትን በመስበር የተገኘ ነው። ሌላው አምስተኛው ወደ ኢየሩሳሌም ስለመሄድህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሚናገረው። ስለ ወደ ኢየሩሳሌም አዎ ቤተልሔም ሂደህ የተወለድኩበትን ደብረ ታቦር ወጥተህ ብርሃነ መለኮትን የገለጥኩበትን ጎልጎታ ሂደህ መቃብሬን ደብረ ዘይት ሂደህ ነገረ ምጽአቴን የተናገርኩበትን ጌቴሴማኒ ሂደህ እናቴን መቃብር በማየትህ አዎ ናዝሬት ሂደህ ያስተማርኩበትን በመጎብኘትህ በዚህ ሰማያዊውን አክሊል አቀዳጅሃለሁ ብሎ አምስተኛው አክሊል ኢየሩሳሌም በዓመት 3 ጊዜ በመሄዱ በዓመት 3 ጊዜ ኢየሩሳሌም ሂደዋል። አባታችን አቡነ ተክለ ሃይማኖት 6 ክንፍ አላቸው። አዎ በክንፍ ይበራሉ። ሌላው ስድስተኛው በመቆም አጥንትህን ስለመስበርህ ከቁመት ብዛት የተነሳ በጸሎት አዎ ፈጣሪያቸውን በመለመን ለአገር አዎ በመጸለይ አገሪቱን እግዚአብሔር ከቸነፈር ከመከራ ከድርቅ ከመቅሰፍት እንዲጠብቃት ጻድቁ አባታችን በቁመት ብዛት አንድ እግራቸውን አጥተዋል። ጻድቁ አሁንም ይቁሙልን ወገኖች። ስድስተኛው ይህ ነው። ሰባተኛውና የመጨረሻው አክሊል ስለ ደምህና ስለ ልብህ ንጽህና ነው ይላል። አዎ ስለ ደም ሳይሆን ስለ ጾምህ፣ ስለ ጾምህና ስለ ልብህ ንጽህና ነው። አዎ ስለ ጾሙ፣ ስለ ልብ ንጽህና። እግዚአብሔር ልባችንን ንጹህ ያድርግልን። ጌታ ነቢየ እግዚአብሔር ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ፣ አቤቱ ንጹህ ልብ ስጠኝ ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 50 ላይ ቁጥር 10 ላይ አቤቱ ንጹህ ልብ ስጠኝ። እግዚአብሔር ልባችንን ንጹህ ያድርግልን ወገኖች። የብዙዎቻችን ልብ እኮ ዛሬ ቂመኛ ነው። ደፋታ ነገር ምንጠብቅ ሰዎች ነን። ጊዜ ምንጠብቅ ሰዎች ነን። ያ እኮ ነው ዛሬ እየሆነ ያለው ሀገራችን ላይ ወገኖቼ። ቀን ጠብቆ ጊዜ ጠብቆ አንዱ ባለ ጊዜ ነው፣ አንዱ ደግሞ ጊዜው ያለቀበት ነው። ነገ ደግሞ አንዱ ደግሞ ጊዜ ይጠብቃል ወገኖቼ። እንዲህ ሆኖ እኮ ወገኖቼ አገር አይሆንም። ሰው ዛሬ ቂመኛ ሆኗል። ቅዱሳን ግን ከልባቸው ቂም የላቸው። በጸሎት ነው የሚኖሩት። ልባቸው ደግሞ ንጹሕ ነው። አዎ አምላካችን ፈጣሪያችን ኢየሱስ ክርስቶስ ምን አለ? ስለ ጾምህና ስለ ልብህ ንጽህና ነው። ስለ ጾምህና ስለ ልብህ ንጽህና። እግዚአብሔር ልባችንን ንጹህ ያድርግልን። እንግዲህ ጻድቁ አባታችን ነሐሴ 24 ቀን ከዚህ ከሚያልፈው ዓለም ወደ ማያልፈው ዓለም አዎ ተጋድሏቸውን ጨርሰው መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ብለው ወደ ፈጣሪያቸው የሄዱበትን ነገር ነው ያየነው። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የተመሰገነ ይሁን። የጻድቁ ረድኤት በረከት ይደርብን። አዎ ወገኖቼ፣ ጻድቃን ቅዱሳን ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ተብሎ እንደተነገረው በመዝሙር 115 ቁጥር 6 ላይ የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው ተብሏል። አዎ የከበረ ነው። እንግዲህ ይህ ሁሉ ተመልከቱ፣ ለቅዱሳን የተሰጣቸው ክብር ነው። አዎ የጻድቁን ገድል አንብቡት። እንግዲህ አለፍ አለፍ ብለን ነው ያየነው። ጻድቁ ልጆቻቸውን አዘጋጅተው እሳቸው ወደ ብሕትውና አዎ ወደ ጾም ጸሎት አንድ ብለው ጀምረው ለራሴ ጨለማ ሆንኩ፣ ለሌላው ብርሃን ሁኛለሁ። ለዓለም ብርሃን ሁኜ ለራሴ ግን ጨለምኩ። ለራሴ አልጫ ሁኜ ለዓለም ግን ጨው ሆንኩ። አልጫ የሆነውን ዓለም አጣፈጥኩ፣ ለራሴ ግን ጨው ሆንኩ። ለራሴ ጨለማ ሆንኩ፣ ለዓለም ግን ብርሃን ሆንኩ ብሎ ጻድቁ አንድ ብለው ተጋድሎ በመጀመር ብሕትውናውን በመያዝ ልጆቻቸውን ደቀ መዛሙርቶቻቸውን ሰብስበው መመሪያ ሰጥተው፣ አዎ ከዚህ በኋላ በሕመመ ፈጸንት ይላል፣ በተቅማጥ እንደ ሰማዕትነት በዚህ የሚሞቱ ሁሉ ቅዱሳን ሰማዕታት እንደነ ቅዱስ ጊዮርጊስ፣ አዎ በሰማዕትነት ሃይማኖታቸው እየመሰከሩ እንደሚሞቱ ሁሉ አደርግልሃለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስም በፈቃደ እግዚአብሔር ያች አንዲት አዎ የምትነድፍ በሽታ የምትነድፍ አንዲት መታ ነደፈቻቸው ይላል። ልክ እንደ አሜባ ወይም እንደ ተቅማጥ ያለች እንትን ማለት ነው። ከዛም በኋላ ወደ ሰማያዊው መንግስተ ሰማያት ገቡ ማለት ነው። እንግዲህ ጻድቅ ግን በእምነቱ በሕይወት ይኖራል ብሎ ለዘላለም መኖራቸውን ሰማያዊ አዎ ቦታቸውን እግዚአብሔር ያዘጋጀላቸውን ቀድሞ አሳይቶ እንግዲህ ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሳቸውን ከቅዱስ ሥጋ ለይቶ በይባቤ መላእክት በዝማሬ በውዳሴ እየተመሰገነች ከዚህ ዓለም እንደተለየች ነው። እንግዲህ ቅዱሳን ተመልከቱ ወገኖች፣ ይህንን ነው የምናየው። ቀጥለን የቅድስት ክርስቶስ ሰምራን ቀንጨብ አድርገን ደግሞ እናያለን። በክፍል 2 የቅዱስ ቶማስ ዘመርዓስ። አዎ በጣም የሚገርም ደግሞ ታሪክ ነው ወገኖቼ። ቅዱስ ቶማስ ዘመርዓስ አዎ በሃይማኖቱ አዎ ጻድቅ ቅዱስ ሰማዕት ነሐሴ 24 በዓለ ዕረፍቱ እሱንም ከመጽሐፍ ቅዱስ ጋር አገናኝተን እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር ባላችሁበት እግዚአብሔር ይጠብቃችሁ፣ ሰላማችሁን ያብዛ። አሜን።